እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ቤተልሔም ገበየው እዚህ ስቱዲዮ እየጠበቀችን ትገኛለች። ቤተልሔም፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በጓሮ አትክልት ልማት በመስራታቸው ኢኮኖሚያዊ ጥቅም እያገኙበት መሆናቸውንና የልጆቻቸውን ስርዓተ ምግብ እያሻሻሉበት መሆኑን የጋዝጊብላ ወረዳ ደብረ ዊላ ቀበሌ እናቶች ተናገሩ። የሴቶችን ተጠቃሚነት ለማረጋገጥ መንግስት ትኩረት ሰጥቶ እንደሚሰራም የወረዳው ግብርና መምሪያ ጠቁሟል። ደጀን ታምሩ።
በዋግኽምራ ብሔረሰብ አስተዳደር የሌማት ትሩፋት መርሃ ግብር ተግባራዊ መደረግ ከጀመረ ሁለተኛ ዓመቱን አስቆጥሯል። የሌማት ትሩፋቱም እናቶች በትንሽ ቦታ የጓሮ አትክልት በማልማት ጥቅም እንዲያገኙ አስችሏቸዋል። በጓሮ አትክልትም የተሻለ ውጤት ያስመዘገቡ የጋዝጊብላ ወረዳ እናቶች ተሞክሮ በብሔረሰብ አስተዳደሩ ግብርና መምሪያ አማካኝነት ተጎብኝቷል። ከሄልቨታስ ኢትዮጵያ ባገኙት የዘር ድጋፍ ከ2016 አጋማሽ ጀምሮ በጓሯቸው በአትክልት በማልማት ተጠቃሚ መሆናቸውን ወይዘሮ አታላ ነጋና ወይዘሮ ደብሳ አበበ ነግረውናል።
ውስጥ የዘሩ አይነት እንግዲህ ሽንኩርት ነው። ሽንኩርት በተቀበልነው አይነት ኮንፈሳችን አዘጋጅተን ጠበቅነ። መንግስት ባመጣልን ድጋፍ 7 ኪሎ ሽንኩርት በሰጡን ያን በመጠቀም ተክለናል። ከዛ ጀምረን እየተንከባከብን ነው፣ እየኮተኮትን እያረምን።
ተንተከልነት ውሃ ታጠጣላችኋልና ውሃ እየጠጣን በርበሬ እህሉን አንታችሁ በርበሬ ከሚሸምቱ ይሄን ታወነውናላችሁ ብለው የሰጡ።
በትንሽ ቦታ አትክልት በማልማት ብዙ ጥቅም ሊያስገኝ እንደሚችል የሚያሳይ ስራ እንደሆነ የጠቀሱት ደግሞ የጋዝጊብላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሀብቱ ሸቴ ናቸው። ይህንን ተሞክሮም ሌሎች ወረዳዎች በመውሰድ የእናቶችን ተጠቃሚነት ለማሳደግ ሊሰሩ እንደሚገባ ገልጸዋል።
በተለይ አጥቢና ነፍሰ ጡር እናቶች ላይ የተሰራው ስራ ነው። እሱ በርካታ የሆኑ የዘርፉ ባለሙያዎች የሚመለከታቸው አካላት በተገኙበት ስራችን አቅርበናል። ምናልባት በትንሽ መሬት ብዙ ምርት የምናገኝበት፣ አርሶ አደሩ መሬት አለው፣ ጉልበት አለው፣ ግን ግብዓት ባለማግኘቱ ብዙ የሚያጣቸው ምርቶች ነበሩና ከተለያዩ ፕሮጀክቶች በተለይ ሄልቨታስ ኢትዮጵያ ጋር በመሆን በርካታ ስራዎችን ሰርተናል። እና ምንድነው ዓላማው? ዋናው በትንሽ መሬት ብዙ ምርት የሚያገኝበት እድል መፍጠር ነውና በዛ መንገድ ብዙ ወረዳዎች ልምድ ወስደዋል ማለት ነው።
የህፃናትን ስርዓተ ምግብ ከማሻሻል ባሻገር የእናቶችን ኢኮኖሚያዊ ተጠቃሚነት ለማሳደግ እየሰሩ መሆኑን የሄልቨታስ ኢትዮጵያ ሰቆጣ ቅርንጫፍ ማናጀር አቶ አምላኩ አበበ ገልጸዋል። ለአንዲት እናት 50 ዶሮ በመደገፍና በጓሮ ልማትም የዘርና የግብዓት ድጋፍ በማድረግ ከ400 በላይ የሚሆኑ እናቶችን ተጠቃሚ ማድረጋቸውን ገልጸዋል።
እንግዲህ perma garden ኑም ring basin infiltration pit ኡም ሲዘጋጅ የራሱ ዲዛይን አለው፣ የራሱ ስልጠና ተሰጥቷል። Experience እንዲወስዱ ተደርጓል። ይህንን በማድረግ ዘር አቅርቦት ሰጥቷል ማለት ነው ሄልቬታስ። ይሄ እንግዲህ ለ perma garden ኡ 100 እናት፣ ነገር ግን ጌሾ 50 50 ሀገር ለአንድ ሰው ሰጥተናል ማለት ነው። ስለዚህ ምንድነው ያቀናጁታል ማለት ነው። ጌሾ እስኪደርስ vegetable ይጠቀማሉ። ከዛ በኋላ ደግሞ ጌሾ ከደረሰ በኋላ ጌሾ እየሸመጠጡ አንዲት መስፈሪያ 10 ብር እስከ 15 ብር የምታወጣበት ሁኔታ አለና በዘላቂነት የኢኮኖሚ ችግራቸውን ይፈታል ብለን ነው የምናስበው። አንደኛው ከሴቶች ተጠቃሚነት አንጻር።
በቀጣይም የእናቶችን ኢኮኖሚያዊ ተጠቃሚነት ለማሳደግ ከግብርና ጽሕፈት ቤቶች ጋር በመተባበር እንደሚሰሩ ገልጸዋል።
በሌላ በኩል በዶሮ እርባታ ዘርፍ በመሰማራት የተሻለ ውጤት ማምጣት እንደሚቻል በዘርፉ የተሰማሩ የዝቋላ ወረዳ ሴቶች ተናግረዋል። በዋግኽምራ ብሔረሰብ አስተዳደር ከ8000 በላይ ሴቶች በዶሮ እርባታ መሰማራታቸውን የብሔረሰብ አስተዳደሩ እንስሳትና አሳ ሀብት ተጠሪ ጽሕፈት ቤት ገልጿል። የዚህንም ዜና ዝርዝር ደጀን ታምሩ እንደሚከተለው ያቀርበዋል።
ወይዘሮ ፀሐይነሽ ጉቱ ይባላሉ። በዝቋላ ወረዳ ጽጽቃ ከተማ ነዋሪ ናቸው። ባለፉት ዓመታትም በጉሊት ሸቀጣሸቀጥ ገበያ የሚነግዱ ቢሆንም የተሻለ ለውጥ ባለማምጣታቸው ምክንያት ከመንግስት ያገኟቸውን 50 ዶሮዎች በማርባት ተጠቃሚ መሆን ጀምረዋል።
ወዲያው ስድስትም ሳይሞሉ በ5 ወር ገና ምናምን ላይ ነው የጀመረው እንቁላል። አሁን ጎናችንን በቤት እያየን ቤታችንም ከብቶችንም ልጆቻችንን ከቤት ሆነን እያሰማራን ከቤት ሆነን በዚህም እየሰራን ስለሆነ ይሄ ጥሩ ሀሳብ ነው፣ ጥሩ ስራ ነው፣ ጥሩ ለውጥ አለ ብዬ አስባለሁ።
ወጣት አልማዝ ካሴም የወይዘሮ ፀሐይነሽን ተሞክሮ በማየት የዶሮ እርባታ እንደጀመረች ገልጻለች። በቀጣይም ጫጩት በማስፈልፈል ለገበያ ለማቅረብ አቅዳ እየሰራች እንደሆነ ተናግራለች።
ከዛ አሁን እንዲህ እንዲህ የሚባላል የሚሰሩት ለስራ አጦች ምናምን ሲባል ሄልቫትስ ድርጅት ሊሰጥ ነው ሲባል በቃ እዚህ ወደ ዶሮ እርባታ ላይ ተሰማራሁ። እኔ አሁን የምፈልገው ማለት ነው መንግስት ላይ ማለት ነው የገንዘብ ድጋፍ ያደርግልኝ። ከዛ ደግሞ ከዚህ የበለጠ ሌላ ነገር ሌላ ስራ ልንቀሳቀስ ፈልጋለሁ።
በዝቋላ ወረዳም 120 እናቶች በዶሮ እርባታ እየተሰማሩ ሲሆን ለእነዚህም ከአጋዥ ድርጅቶች ጋር በመነጋገር 1970 ዶሮና 200 ኩንታል የዶሮ መኖ እንዲከፋፈሉ መደረጉን የወረዳው እንስሳትና አሳ ሀብት ጽሕፈት ቤት ኃላፊ አቶ መስፍን በላይ ነግረውናል።
ያቀረብነው ወደ 200 ኩንታል የሚቀራረብ ነው። ያው በሁለት ዙር በሶስት ዙር ነው ስናቀርብ የነበረው። እኛ ያደረግነው ጥረት አንደኛ አርሶ አደሮች በራሳቸው ጊዜ እንዲያቀርቡ የማስደረግ ስራ ነው የሰራነው። በጥራጥሬ በተለያዩ ቅጠላቅጠሎች ካሉ በተለይ መስኖ ገብ አካባቢ ተጠቃሚ ሴቶች ካሉ ያንን እንዲጠቀሙ የማድረግ ስራ ነው የሰራነው። ሁለተኛ እነዚህን ዶሮዎች ያቀረቧቸው ድርጅቶች ጋር በቅንጅት በመስራት 2 እስከ 3 ዙር ድረስ የሚችሉትን ያህል መኖ አቅርበዋል።
በዋግኽምራም በእንስሳትና እንስሳት ተዋጽኦ ዘርፍ ከ8,000 በላይ ሴቶች እንደተሰማሩ የብሔረሰብ አስተዳደሩ እንስሳትና አሳ ሀብት ተጠሪ ጽሕፈት ቤት ኃላፊ አቶ ሲሳይ አያሌው ገልጸዋል። በተያዘው ዓመትም ከ2,000 በላይ ሴቶችን ተጠቃሚ ለማድረግ ታቅዶ እየተሰራ እንደሆነ ተናግረዋል።
ተቋሙም ከሚፈለገው አኳያ በሴቶች ያለው ተሳትፎ እጅግ ከፍተኛ ከመሆኑ አኳያ ውጤታማም ነው። ሴቶች የያዙት የሴቶች እንቅስቃሴ፣ የሴቶች ቁርጠኝነት ከፍተኛ ነው ብለን የያዝነው። በዚህ ዓመት በቁርጠኝነት ከፍተኛ የሆነ እቅድ አቅደን እየተንቀሳቀስን ነው ያለው።
የሴቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ በዶሮ እርባታ ለሚሰማሩ ሴቶች ልዩ ድጋፍ እንደሚደረግ የእንስሳትና ዓሳ ሀብት ተጠሪ ጽሕፈት ቤት ኃላፊ ገልጸዋል።